ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ አብርሃም ፋንቱ እባላለሁ። የምትከታተሉት የዳዊት ድሪምስ ቻናልን ነው። አብረውን ይቆዩ።
የሰበብ ጊዜው ሰዓቱ አለቀ። አብዛኛው ሰው አእምሮ ምን መሆኑ አያውቅም።
ሁሉ ነገራችን ይራባልና አይምሯችንም እንደሚራብ ማወቅ አለብን።
የምትፈልገው ነገር ከልጅነትህ ጀምሮ ሲነገርህ ይሄ ጥሩ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያልክ በሱ በተነገረህ ነገር ነው እንጂ መሆን የምትፈልገውን ነገር የደረስከው። አሁን ትክክለኛ መሆን የምፈልገው ነገር እና እዚህ ዳዊት ድሪምስ ከተማርኩ በኋላ እና ያኔ ያስቀመጥኩት ነገር የሚገናኙ ነገሮች አይደሉም።
በራሴ ላይ መስራት ጀመርኩኝ። ያው እኔ ወደ ዳዊት ድሪምስ ስመጣ 108 ኪሎ ግራም ነበርኩኝና የሚቻል አይመስለኝም ነበር። ምክንያቱም እኔ 108 ነኝ። እዚህ ስመጣ 108 ኪሎ ግራም ነኝ። ምን ምን ቀረ? በቃ የህይወቴ በሙሉ በቃ እንደ አዲስ ፈርሰህ እንደ መሰራት አይነት፣ ልብሴ ራሱ በቃ የሆነ ጠባብ ልብስ ገዛና አይበቃኝም፣ ግን አስቀምጠዋለሁ። እንደሚበቃኝ እርግጠኛ ነበርኩኝ። በቃ በጣም እርግጠኛ ሆኜ እና እምነቶቼ ማስተካከል እንዳለብኝ፣ በዚህ ላይ መደራደር እንደሌለብኝ ገባኝና።
በጣም የገረመኝ class ደግሞ እምነት፣ ስለ እምነት ስንማር class ውስጥ ቁጭ ብዬ ዳዊት ግን ምን ሆኖ ነው እንደዚህ የሚያወራው? ቆይ ሰው እንደዚህ ስላመነ ብቻ ይሆንለታል እያልኩኝ፣ በጣም ብዙ አትፈላሰፉ፣ እስቲ ሞክሩትና ከሆነላችሁ ምናምን ሲል እስቲ ልሞክረውና ይሁንልኝ ብዬ በነጋታው ስላመንኩኝ ብቻ የተሳካልኝ ነገር ነበርና አሀ ይሰራል ብያለሁ የዛን ጊዜና ሁልጊዜም ህጉ ይሰራል።
ማሰብ የሚለው ነገር እኔ በጣም አሳቢ ሰው ነበረ የሚመስለኝ። ያው እያሰብኩ ነው የኖርኩት ብዬ ነበር የማስበው። ለካ ማሰብ እንደሱ አልነበረም። እና ከወለድኩ 5 ወር ከሆነኝ በኋላ ተነስቼ exercise ማድረግ ጀመርኩኝ። ከባድ ነበር፣ አዲስ ነበር ለእኔ exercise። ገብቼ ቤት በጣም አለቅስ ነበር፣ መተው ፈልግ ነበረ፣ ግን መሆን የለበትም፣ አዎ መቀነስ ፈልጋለሁ። ከጤና አኳያ ስታዩ ያው ክብደት ስትጨምሪ ከዛ ጋር ተያይዞ የሚመጡ ብዙ ነገሮች አሉ። የ confidence ማጣትም ይመጣል በኋላ። እና እየተነሳሁኝ ጠዋት ሌሊት ሳጠባ አድርና በጠዋቱ ደግሞ ተነስቼ እየሰራው በጣም ብዙ ኪሎ lose አረኩ። ከ30 ኪሎ በላይ ተመልሼ ቀነስኩ። ራሴን ወደድኩት ተመልሼ ማለት ነው።
የመጀመሪያ ቀን ስመጣ የተሰማኝ ስሜት ስለ ህልም ስለ ምናምን ሲወራ የገባኝ የነበረው ነገር በራሴ ዓለም እንደማልኖር እንደነበርና ሰዎች በሚመሩኝና ሰዎች ይሄ ልክ ነው፣ ይሄ ልክ ነው ባሉት ነገር እንጂ ራሴን ፈልጌ አላገኘሁም ነበርና የመጀመሪያ ቀን ስመጣ እውነትም እኮ ራስን መፈለግ አሪፍ ነው።
ያለ በጣም ድንቅ የሆነ quality ይኖራል፣ ግን ረስተው ሊሆን ይችላል። በጣም የሚገርሙ challenge ኦችን አሁን ከገጠሙ በላይ በጣም ብዙ challenge ኦችን በሚገርም ሁኔታ አሳልፈ ሊሆን ይችላል። ስለዚህ ይሄ class የሚያደርገው ምንድነው? ማንነትህን በደንብ እንድታቅ፣ የሰው ልጅ ከሚችለው በላይ አይደለም ማድረግ ከሚችለው ወይም ደግሞ ከሚጠቀምበት በላይ አቅም ሰጥቶታል፣ ተሰጥቶናል ሁላችንም የሰው ልጆች ማለት ነው። ስለዚህ ይሄ ይበቃኛል ብለህ የምትቆምበት ሳይሆን ሁልጊዜ ከፍ ያለውን ነገር እንድታስብ፣ ስለ ራስህ ብቻ ሳይሆን እኔ ለሀገሬ፣ ለአፍሪካ፣ ለዓለም እተርፋለሁ። ያም ደግሞ ከምንጠቀምበት በታች ነው። እሱ ነው በጣም የሚደንቀው ማለት ነው። ስለዚህ ለሰዎች ወይም ይህን class ወደፊት ለሚወስዱት ማስተላለፍ የምፈልገው በትክክል ሊያ ማናት ወይም ደግሞ አንድ ሰው ማን ነው የሚለውን ነገር ለአንተ ምክር የሚሰጥበት ሳይሆን ማን እንደሆንክ እንደ ሰው generally የሚነገርህና ወደ ራስህ ደግሞ በጥልቀት እንድትመረምር በተለያዩ mechanism ኦች ማለት ነው አሉ። Practically የምንሰራቸው green sheet፣ በየቀኑ ደግሞ የሚሰጡን ደግሞ አሉ assignment ኦች፣ ቤታችን ስንገባ ገብተን ከራሳችን ጋር የምንነጋገርበት ማለት ነው። ስለዚህ እነሱን ነገሮች በማድረግ ራሳችንን ፈልገን የምናገኝበትና ለዚህ ዓለም ድንቅ የሆነ የመጣንበትን ዓላማ እንድናሳካ የሚያደርገን class ነው።
ዳዊት ድሪምስን መጀመሪያ በሬዲዮ ላይ ነበር የሰማሁት እና ድምፁን ስሰማው በደንብ አማርኛ የሚችል ሰው ስላልመሰለኝ በደንብ ለማዳመጥ ብዙም interested አልነበርኩም። ሀሳቡ ግን ያለው ልክ አዲስ ዓመት ዋዜማ ላይ ነበርና አራት አይነት እቅዶች ሰዎች change ማድረግ የሚፈልጉባቸው ብሎ ሲያወራ እየጻፍኳቸው ነበር፣ ግን በጣም clear አልሆነልኝም ያለው ነገርና ሁለተኛ ዓመት የዩኒቨርሲቲ ተማሪ ነበርኩኝ። So አርብ መሄድ ነበረብኝ። ሐሙስ ላይ ደግሞ free class ኦች ነበሩት። Amazing class ላይ መጥቼ ነበርና በጣም የተናገረው ነገር እየገረመኝ ነበር። Amazing class ላይ እና ብዙ percent ህዝብ አያስብም ምናምን ሲል ሁልጊዜ የምመራመረው ማወቅ የምፈልገው ነገር ነው፣ ግን በዚህ much briefed ሆኖ አግኝቼው አላውቅም። Participate አረኩኝ ፕሮግራሙን፣ በጣም motivate አረገኝ እና የዛን ጊዜ በደንብ ተናግሬያለሁ። አሁን የምሄድበት ቦታ ላይ በጣም ብዙ ችግሮች አሉ፣ ነገር ግን ዛሬ amazing መሆኔን ስላሳየኸኝ በጣም ጥሩ journey ኖሮኝ ነው የምመለሰው ብዬ ነበረ የሄድኩት።
Fight ጭንቅላታችን ላይ ሁለት አይነት paradigm አለ፣ X እና Y ማለት ነው። X አሁን የድሮ paradigm ኣችን ቢሆን Y ደግሞ አዲሱ ነው ማለት ነው። አዲስ develop እያደረግን የመጣው። ሁለቱ fight ያደርጋሉ፣ ይፋለማሉ። አንደኛው ጥሩ ነው፣ አንደኛው negative ነው የሚያስበው ማለት ነው። እና እሱን class ከወሰድነው በኋላ ፕሮጀክት እየሰራሁ ነበር። Assignment ነበረኝ actually፣ የትምህርት ቤት ሳይሆን የራሴ ፕሮጀክት እየሰራሁ ነው። እና ቆይ ትንሽ ቆይቼ እሰራለሁ ብዬ እረፍት ልወስድ ብዬ የሆነ ቪዲዮ ነገር ከፍቼ ነበር እና relax አድርገው ነው የሚዘፍኑት ምናምን፣ በቃ የሆነ ጭንቀት የለባቸውም። እና የተሰማኝ Y paradigm ለ X it's like ስራቸውን ሰርተው ነው እንደዚህ የሚዝናኑት፣ አንቺ ምን እያረግሽ ነው? ይሄኛው ደግሞ like ምንም እያረግሽ እኮ ነው አይደለም፣ like እረፍት እየወሰድሽ ነው፣ ችግር የለውም አድርጊ የሚል አይነት ነገር fight ነው የሰማሁት ማለት ነው። ሲያወሩ ነው የሰማሁት በስነ ስርዓት ነው። በቃ ተመለስኩኝ ወደ ፕሮጀክት።
ውስጥሽ ነው ሲያወሩ የምትሰሚው?
Yes, like ይሰማኛል። እንደዚህ ነው እኮ እያደረጉ ያሉት፣ አይ ይሄኛው ነው ምናምን fight ሲያደርጉ በስነ ስርዓት ነው የሰማሁት እና እሱ በጣም important ነበር ለኔ።
ከራሴ ጋር ተዋውቄያለሁ፣ ከራሴ ጋር ተታርቄያለሁ። በጣም ተጣልቼ ነበረ። ራሴን አላዳምጥም። ሲጀመር ለእኔ ጥሩ ነገር ይገባኛል ብዬ የማስብ ሰው አልነበርኩም። ራሴን እድለቢስ like happen የሚያደርጉት ነገሮች በ every፣ በ family፣ በ marriage፣ በ every life፣ በስራዬ፣ በትምህርቴ ምናምን እንደዛ ብዬ ነበር የማስበው። ከዛ ግን ሁላችንም እድለኛ ነን። እድል የለም፣ ሁላችንም እድለኛ ነን። We are at the right place at the right time በዳዊት አማርኛ።
ምክንያቱም እዚህ ጋር ተጎድተሻል፣ እዚህ ጋር ልጆች አሉ፣ እዚህ ጋር ደግሞ ችግር አለ፣ እንዲህ ትወጫለሽ ብለን አላሰብንም ብለው አሁን ግን ያመሰግኑኛል ማለት ነው። አሁን ለራሴ ከራሴ ተርፌ ለሌላም እየተረፍኩ ነው ያለሁት እና ይሄ ሁሉ ነገር ግን የመጣው እዚህ ከመጣ ወዲህ ነው። በቃ ዳዊት እኔን ቀይሮኛል፣ በቃ ከመሬት አንስቶኛል ብዬ ነው የምናገረው ማለት ነው። እኔ አሁን 20ኛው batch ነው የተማርኩት ከዛሬ 2 ዓመት በፊት፣ ግን ሁልጊዜ እዚህ ነኝ ያለሁት። መንፈሴም አካሌም ሁሉ ነገር እዚህ ነው ያለው። አይደለም እኔ ልጆቼ እዚህ ነው ያሉት። በቃ ምክንያቱም ዝም ብሎ የሆይ ሆይታ ወይም ሙቀት አይደለም እዚህ የሚሰጠው ነገር ማለት ነው። ዝም ብሎ እንዲሁ motivational speaker ተብሎ በየቦታው አለ። ግን ምንድነው tangible የሆነ የምናየው በተግባር የምንጨብጠው ነገር ነው። እዚህ እየሰማን እያየን በተግባር የምናየው ነገር ስለሆነ ከሌሎቹ ለየት የሚያደርገው በዛ ነው ብዬ አምናለሁ።
እውነት ሰው ይህንን ማድረግ እፈልጋለሁ፣ ይህንን መሆን እፈልጋለሁ ይላል። ግን መሆን እፈልጋለሁ እያለ ይኖራል እንጂ እንደሆነ ሰው ሆኖ መገኘት አይፈልግም።
እና በጣም ለምንድን ነው የማልለወጠው? በቃ ለምንድን ነው እኔ የፈለግኩትን ለምንድን ነው የማላሳካው የሚለው በጣም ቁጭት ያደረብኝና እንቅልፍ አልወሰደኝም። እዛን ቀን በኋላ ያ ማታ አልተኛሁም። ለምንድን ነው የማልቀንሰው? ያ ሁሉ አደርጋለሁ፣ ስፖርት ሰራለሁ፣ ምንድን ነው እያልኩኝ አዶና የሚባል ጓደኛዬም እሱም እንደዚህ አድርግ፣ ውሃ በዚህ ሰዓት እንትን አድርግ ብሎ መከረኝና ማታ አልተኛሁም። በቃ ምንም አልተኛሁም። Green sheet ላይ ጻፍኩኝ፣ የምፈልገው በሙሉ ጻፍኩኝ። ከዛ እንቅልፍ ሊወስደኝ አልቻለም። ያስቀመጥኩት በዳዊት ድሪምስ ላይ ስመጣ 85 ነበረ ኪሎግራም ያስቀመጥኩትና እሱን በቃ አሳካሁት።
ከመጀመሪያው በኋላ ሁለተኛ ውድድር ላይ ውስጤ በጣም በቃ ዘጭ ያለ እምነት ነበረ። በጣም ትልቅዬ እምነት።
ይዲዲያ ሽመልስ።
ለውጥ ቀላል አይደለም፣ ግን ይቻላል።
እና ሁለት ሁለት ሆነን ነበረ አልፈሃል ወድቀሃል የሚባለው እና ፍጹም ወድቀሻል የሚለው ነገር ውስጤ የለም። እና ሌላ ሰው እንደዛ ሲባል፣ አልፈሻል ወድቀሃል ሲባል ያለፈችው ልጅ speech ስትናገር፣ እኔ ግን አልፈሻል ሲባል አሁን ምንድን ነው speech ማቀርበው ብዬ እዛው እያየኋቸው ለራሴ እየተዘጋጀው ነበር። ግን ወድቀሻል ቢሆን ስል ለራሴ comfortable አልነበረም። ለምን ደጋግሜ የምጽፈው እኔ አሸንፊያለሁ አሸንፊያለሁ እያልኩ የምጽፈውን ነገር ከዛ ከ comfort zone በጣም ወጣብኝና ያን ነገር መቀበል አልቻልኩም። ስለዚህ ውስጤ በትልቅ እምነት በትልቅ በቃ ደስታ ነበረ ስወዳደር የነበረውን እና ከአሁን ወዲያም ያለውን ነገር ውስጤ ትልቅዬ እምነት አለና ብወድቅስ አላስበውም እና ይሄንን ትልቅ እምነት ነው የሰጠኝ class ኡ።
ብዙ መብሰልሰል ውስጥ ስለነበርኩኝ ያን መጽሐፍ አንብቦ ለመለወጥ በጣም ፈጣን ነበርኩኝ። ወዲያው ነበረ መጽሐፉ ላይ የነበረውን ነገር ወደ action የወሰድኩት ማለት ነው። ምክንያቱም ብዙ መብሰልሰል ውስጥ፣ ብዙ መነጫነጭ ውስጥ ነበርኩኝ እና ያንን መጽሐፍ አነበብኩኝ። ራሴን በቃ ያንን መመሪያ እየተከተልኩኝ ራሴን ማነጽ ጀመርኩኝ።
ከዚህ በፊት የምሰራበት የነበረው ድርጅቶች አብዛኛው ጊዜ እኔ ከሌለው እዛ ስራ ቦታ ላይ፣ ማለት ስጋዊ አካሌ ካልተገኘ ስራው አይሰራም ነበር። ብዙ ነገሮች fail ያደርጉ ነበር። ግድ እኔ መሄድ ነበረብኝ። አሁን እነዛን ነገሮች እንዴት ማስተካከል እንዳለብኝ፣ እኔ ሳልኖር ብዙ ነገሮች መሰራት እንዲችሉ፣ እኔ ሳልኖር ብዙ ነገሮች መለወጥ እንዲችሉ ራሴን በጣም ለውጬዋለሁ።
ጥያቄን በዛን ቀን የተመለሰልኝ እና በጣም ሁለተኛ ሶስተኛ class ኡን እንዲናፍቀኝ ነው ያደረገኝ የዛን ቀን። እና ግራ ያጋቡኝ ነገሮችም ቀላል ነበሩ። ስለ ፈተና ስንቴ ፈተና ተፈትናችኋል ምናምን ሲል እኔ ራሱ እጄን አውጥቼ ከ10 ጊዜ በላይ ስለው ከዛ በላይ የተፈተኑ ሰዎችን ሲያወራልን አዎ በቃ ትንሽ ነው ቀላል ነው የኔ ማለት ነው ብዬ ብቻ ያቺ class ለእኔ ልዩ ነበረች።
ድሪምስ መጥቼ የቀየርኩት ነገር ራሴን መጀመሪያ ደረጃ ራሴን ቀይሬያለሁ። ከነበረኝ ማንነት ወጥቼ ራሴን አሸንፌያለሁ። ከምንም ነገር ራስን ማሸነፍ ነው የሚቀድመው። ራሴን አሸንፌያለሁ። ከቤተሰቦቼ ጋር የነበሩትን ችግሮች በሙሉ አስወግጃለሁ። ማለት ያ ችግር ከኔ ጋር የነበረው ከነሱ ሳይሆን ከራሴ ነበረ። በፊት ግን ከነሱ የመጣ ይሄ ሰው ይጠላኛል፣ አይወደኝም፣ እንደሱ አይነት መንፈስ ነበረብኝ። ማለት እነሱ ማንም ሰው አይፈልገኝም ማለት ነበረ። ያን ነገር አስወግጃለሁ። አሁን ሁሉም ሰው ይወደኛል ብዬ ነው የማስበው። ቤተሰብ እናቴ ጋር የነበረውን ሁሉ ነገር ከእናቴ ጋር ከወንድሜ ጋር የነበሩትን እንዳለ አስወግጃለሁ። እኔ ጋር ነበረ ችግሩን አስወግጃለሁ ብዬ በእርግጠኝነት አወራለሁ።
የዓለማችን 1% ያስባል፣ 3% የሚያስብ ይመስለዋል፣ 96% የዓለማችን ሕዝብ አያስብም የሚለው ነገር አለና እዛ ላይ በጣም ነበር የደነገጥኩት። እኔ የቱ ጋ ነኝ?
ህልማችን ላይ ለመድረስ የነበረው ነገር ሁሉም ነገር it's possible፣ ሁላችንም ማድረግ እንችላለን የሚለው ነገር ሁላችንም እናውቀዋለን። ግን የሆነ ተረድተነው አናውቅም step by step አይደለ? እና the will to do it የሚለው ነገር በጣም ለእኔ aha moment ነበረ። ምንም አይነት ነገር እንኳን ማድረግ ብንችል ያንን ነገር ለማድረግ አቅማችን ምንድን ነው፣ ያለን ፈቃደኝነት ምን ያህል ነው የሚለው ነገር የኔ aha moment እሱ ነበረ።
አንቺ የምትፈልጊውን ነገር ለማግኘት የአንቺ ፈቃደኝነት ምን ያህል ነው?
100% እንደውም ከዛ ይበልጣል። በጣም ትልቅ ነው።
ዳዊት ድሪምስ ፈጣሪ ይባርክ፣ ተባረክ። እንዳንተ አይነቱን ያብዛልን፣ ሀገራችን ያብዛልን። Crew ውን እንዳለ አጠቃላይ በጣም ብዙ ወጣቶች በጣም ብዙ ነገር ማድረግ የሚችሉ ልጆች ዛሬ እዚህ ቦታ ላይ ያሉ። አዲስ አበባ እየተቀየረች ነው። ነገ ደግሞ ሌላ ሀገር ይቀየራል።
ክቡራትና ክቡራን ተመልካቾቻችን፣ እስካሁን ስትከታተሉ የነበረው የዳዊት ድሪምስ ቻናል ላይ የምናስተላልፈውን ፕሮግራማችንን ነው። እስካሁን አብራችሁን ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ቆይታ።